ሰላም ሰላም፣ እንዴት ናችሁ? ዛሬ በዓለማችን እጅግ ግዙፉን ጥይት ስለሱ አንዳንድ ነገር እንላለን ማለት ነው። ሾር ጉስቶቭ የዓለማችን እጅግ ግዙፉ ታንክ ነው ማለት ነው። ይህ ታንክ railway tank ወይም railway gun በመባል ይታወቃል ማለት ነው። ይህ ታንክ አጠቃላይ 1350 ቶን ክብደት ያለው ሲሆን በባቡር ሀዲድ ላይ መንቀሳቀስ የሚችል ሲሆን ከዛ ውጭ መንቀሳቀስ የማይችል ነው ማለት ነው። ይህ ታንክ የሚተኩሰው ጥይት እዚህ ላይ እንደምታዩት እንግዲህ እጅግ ግዙፍ የሆነ ጥይት ነው ማለት ነው። ጥይቱ ብቻ 7.7 ቶን ክብደት ያለው ነው ማለት ነው። ይህ ታንክ ጉስቶቭ የሚባል ታንክ ለመጀመሪያ ጊዜ የታሰበው የፈረንሳይን ጦር ለማጥቃት ወይም የፈረንሳይ እጅግ ግዙፍ የሆኑ የመከላከል አቅም ያላቸው ምሽጎች ስላሏቸው እነሱን ለመደርመስ ታስቦ የተሰራ ነው ማለት ነው። የተሰሩትም እነኚህ ታንኮች ሁለት ታንኮች ብቻ ሲሆኑ ወደ መጨረሻው ጦርነቱ ማብቂያ ላይ በሶቪየት ህብረት ሊይዙት አካባቢ አንደኛውን ጀርመኖች ያቃጠሉት ሲሆን አንደኛው ደግሞ በቀዩ ጦር ተይዞ አሁን በእንግሊዝ Imperial War Museum ውስጥ ይገኛል ማለት ነው ከነጥይቱ። ይህ ታንክ 1350 ቶን ክብደት ያለው ሲሆን ባለ 800 ሚሊ ሜትር ተተኳሽ ጥይት ያለው ነው ማለት ነው። እስካሁን ድረስ ይሄ ብቻ ነው የተሰራው። ከዛ ውጭ እንደዚህ አይነት ጥይት ተሰርቶ አያውቅም ማለት ነው። እስከ 47 ኪሎ ሜትር ድረስ መጓዝ ይችላል ማለት ነው። ይህ ጥይት አስቡት እንግዲህ 7.7 ቶን ክብደት ያለው ወደ 47 ኪሎ ሜትር ድረስ ርቀት መጓዝ ይችላል ማለት ነው። ይህ ታንክ አገልግሎት የሰጠው በኦፕሬሽን ባርባሮሳ እና በሴባስቶፖል ከቀዩ ጦር ጋር በነበረ ጦርነት ነው ማለት ነው አገልግሎት የሰጠው። ከዛ ውጭ ለፈረንሳዮች ቢታሰብም አገልግሎት ግን አልሰጠም ማለት ነው። ይህ ታንክ አንድ ጥይት ተኩሶ ሌላ ለመተኮስ 30 ደቂቃ ይፈጅበታል ማለት ነው። በዚህም ውጤታማ ሳይሆን እንዲሁ ተሰርቶ የቀረ ታንክ ነው ማለት ነው። እንግዲህ በዓለማችን እጅግ ግዙፉ ታንክ በመባል ይታወቃል። አሁን ላይ እነኚህ ጦር መሳሪያዎች በለንደንና ዋርሶ ውስጥ ይገኛሉ ማለት ነው።